ከዛ በፊት ግን ከአገር ውጭ መታችሁ እዚህም እየኖራችሁ ያላችሁ ሰዎች ቄደር መጠመቅ የምትፈልጉ ማለት ነው። ቄደር መጠመቅ የምትፈልጉ፣ ቄደር የሚያስፈልጋችሁ ሰዎች የት ልሂድ፣ እንዴት ማጋን ልጠመቅ፣ ቄደር ማን ያጥምቀኝ እያላችሁ የተቸገራችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የክርስቶስ ቤተሰቦች፣ የድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደን እስከ ሞት ድረስ ባፈቀረን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁኝ። በያላችሁበት የእግዚአብሔር ሰላም፣ የእግዚአብሔር ሞገስ፣ የእግዚአብሔር ጸጋ ብዝት ተረፍረፍ ይበልላችሁ። የእናታችን የማምላክ የወላዲተ አምላክ የድንግል ማርያም አማላጅነቷ፣ ቃል ኪዳኗ፣ የቅዱስ ሚካኤል ጥበቃ ረድኤቱ ከሁላችን ጋር ይሆንልን። የታመሙትን ይፈውስልን፣ የተሰደዱትን ይጠብቅልን፣ ከመከራ ስጋ ከመከራ ነፍስ ጠብቆ አለው በስጋ አለው በነፍስ ብሎ ሕይወታችንን ዘመናችንን ሁሉ ቅዱስ ሚካኤል የተበላሸውን ታሪካችንን ይስራልን። አምደው ቅዱስ ሚካኤል እያላችሁ ጸልዩ። እግዚአብሔር ከሁላችን ጋር ይሆንልን። ከውጭም ለመጣችሁ በሀገር ውስጥም ላላችሁ፣ ከውጭ ለመጣችሁ እንኳን በሰላም መጣችሁ። በሀገር ውስጥም ያላችሁ ሰላማችሁ ብዝት ተረፍረፍ ይበልላችሁ። አንድ መልእክት ስላለኝ ነው። የቅዱስ ሚካኤል ታምር በአንተ አንደበት እንዲነገርልኝ ተስያለሁኝ። የተሳልኩት ስለት አለኝ። ስለቴም ደርሶልኛል። በባዕድ ሀገር ነው የምኖረው እና ብዙ ነገር ሰዎችን ቤተሰቦቼን አምኜ ባመንኩት ደግሞ ያው ተገፍቼ ነበርና ለቅዱስ ሚካኤል ላምደው ቅዱስ ሚካኤል ነገርኩትኝ። አምደው ቅዱስ ሚካኤልም ስለቴንና ጸሎቴን ሰምቶ የለመንኩት ነገር የተበላሸው ተስተካክሎልኛል፣ የለመንኩትን ሰጥቶኛልና ስለቴ በአንተ አንደበት እንዲመሰክርልኝ ነግሬው ነበረ። በእሱ አንደበት እመሰክራለሁኝ። እኔ ሐሳቡን የተናገርኩትን የተሳልኩትን ቃል የገባሁትን ለእሱ ነግራለሁ። እሱ ደግሞ ለአድማጭ ለተመልካቾቹ ያደርስልኛል ብዬ ነግሬው ነበረ አለች። የት ይገኝ ይሆን እያላችሁ የተጨነቃችሁ ሰዎች አናግሩኝ። ያለ ገንዘብ ክፍያ ያለ ምንም ክፍያ ነው ቄደሩ የሚሰጣችሁ ማለት ነው። ቦታው የት እንደሆነ መቼ መቼ እንደሚከወን እንደሚፈጸም የቄደር ጥምቀት መቼ እንደሚሰጥ በውስጥ አናግሩኝ። ቤተሰብ ያልሆናችሁ subscribe እያደረጋችሁ፣ ቤተሰብ የሆናችሁ እየገባችሁ ተመልከቱት። ምክንያቱም ለእናንተ ብቻ ሳይሆን በአሁን ሰዓት ከባድ ነው። የትኛው እንደሚታመን አስቸጋሪ በሆነበት ጊዜ በዚህን ሰዓት በነፃ አሁን ሌላ ቦታ ስትሄዱ በጣም ብዙ ክፍያ ልትጠየቁ ትችላላችሁ። ከ10 ሺህ ብር ልትጠየቁ፣ 20 ሺህ ብር ልትጠየቁ ትችላላችሁ። እዚህ ቦታ ላይ ግን ቤተ ክርስቲያን ውስጥ ነው የሚፈጸመው። ካህናት አባቶች፣ ሊቃውንት አባቶች በተሰበሰቡበት ህዝብ በተሰበሰበበት ህዝብ እያየ ቪዲዮውን አሳያችኋለሁኝ እንዴት ስርዓቱ እንደሚከወን ማለት ነው። ከምንም አይነት ነፃ አእምሯችሁ ነፃ አድርጋችሁ ደስ እያላችሁ እንድትመጡ ነው መልእክቴን የማስተላልፈው። በምንም አይነት ውስጥ ምን ይፈጠርብኝ ይሆን ምን ይመጣብኝ ይሆን ብላችሁ ሳትጨነቁ አእምሯችሁን relax አድርጋችሁ ነፃ አድርጋችሁ እንድትመጡ።
እንተ አቤቱ ጌታችን ኢየሱስ ክርስቶስ ወልድ የእግዚአብሔር ቃል ማሕየዊ መድኃኒትን በክፉ በሕማም መከኛ የኃጢአታችን ሁሉ ማሰሪያ ያጠፋ ንጹሐን በሚሆኑ ደቀ መዛሙርትህና በንጹሐን አገልጋዮች ፊት እፍ ያልህባቸው መንፈስ ቅዱስን ተቀበሉ። ይቅር ላላችኋቸው ኃጢአታቸው አይቀርላቸውም፣ ይቅር ላላችኋቸው ኃጢአታቸው ይቀርላቸዋል ያላቸው። አሁንም በክብርት ቤተ ክርስቲያን ሁልጊዜ ክህነትን ስራ ለሚሰሩ ለንጹሐን አገልጋዮች አቤቱ አንተ ክህነትን ሰጠህ፣ በምድር ላይ ኃጢአትን ይቅር ይሉ ዘንድ ያስሩ ዘንድ የበደልን ማሰሪያ ሁሉ ይፈቱ ዘንድ። አሁንም አቤቱ ሰው ወዳጅ ሆይ ዳግመኛ ከቸርነትህ እንለምናለን እንሻለንም። ስለዚህ ስለ ወንዶችም ስለ ሴቶች ባሮች አባቶችና ወንድሞች እህቶችም ደካማ ስለመሆን ስለ እኔም ስለ ባሪያ በቅዱስ መሠዊያ ፊት ራሳቸውን ዝቅ ስላደረጉ ሰዎች የምሕረትህን ጎዳና ጥረግልን። የኃጢአታችንን ማሰሪያ ሁሉ ፈጽመህ አጥፋልን። አቤቱ አንተን ብንበድል በማወቅ ወይም ባለማወቅ በተንኮልም ቢሆን በልቡና ክፋትም ቢሆን በመስራትም ቢሆን በመናገርም ቢሆን በእውቀት ማነስም ቢሆን የሰውን ድካም አንተ ታውቃለህና። ቸር ሰው ወዳጅ ሆይ የፍጥረቱ ሁሉ ጌታ አቤቱ የኃጢአታችንን ስርየት ስጠን። ባርከን፣ አክብረን፣ ነጻም አድርገን፣ አንጻን፣ የተፈታን ነጻም የወጣን አድርገን፣ ሕዝቡንም ሁሉ ፍታቸው። ስምህን መፍራትንም የተመላን አድርገን፣ ቅዱስ ፈቃድህን በመፍራት አጽና። ቸር ሆይ ጌታችንና አምላካችን መድኃኒታችን አንተ ኢየሱስ ክርስቶስ ነህና ምስጋናና ክብር ለአንተ እናቀርባለን። ሰማያዊ ከሚሆን ከቸር አባትህ ጋራ ማሕየዊ ከሚሆን ከመንፈስ ቅዱስ ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ።
ድንግል ማርያም ወላዲተ አምላክ
አንቺ
ዘወርቅ እንተ ጾርኪ እሳት ቡሩክ ዘነሥአ መቅደስ ዘይሰሪ ኃጢአተ ወይደመስስ ጌጋየ ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ወጸሎተ ስሙረ ንሰግድ ለከ ክርስቶስ ምስለ አቡከ ኄር ሰማያዊ ወመንፈስከ ቅዱስ ማሕየዊ እስመ መጻእከ ወአድኀንከነ። ተሣሃለነ።
ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ለኵልነ።
ቡሩክ እግዚአብሔር አኃዜ ኵሉ ዓለም አምላክነ፣ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ፣ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ለኵልነ። ስብሐት ወክብር ለሥሉስ ቅዱስ ይደሉ አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ።
ይህንን ማስተላልፍላችሁ ለተቸገራችሁ፣ ለተጨነቃችሁ፣ ግራ ለተጋባችሁ፣ ማንን መጠየቅ ማንን ማመን ለከበዳችሁ በሙሉ ነው የምነግራችሁ ወይም መልእክቴን የማስተላልፍላችሁ። እዛ ቦታ ላይ መታችሁ ጸበልም ተጠምቃችሁ ንስሐ አባቶች አሉ። እዛው ንስሐ ትገባላችሁ፣ እዛው ንስሐ ትገባላችሁ፣ እዛው ቄደር ትጠመቃላችሁ። ሸክማችሁን አራግፋችሁ ዕዳ በደላችሁን አስደምስሳችሁ ነፃ ሁናችሁ ነፃ የ40 ቀን ሕፃን ልጅ ሁናችሁ ትመለሳላችሁ ማለት ነው። ክብር ለመድኃኔዓለም፣ ክብር ለድንግል ልጅ፣ ክብር ለእናቱ ይሁንልን። ስለዚህ ከምንም ነፃ የሆነ ነው ማለት ነው። ከምንም ነፃ የሆነ ማለት ነው። ስንት ይጠይቁኝ ይሆን ብላችሁ ካላችሁ በረከት ነው ታስቀምጣላችሁ። ገባችሁ? ቤተክርስቲያን ሲኬድ ያው ማንም ሳይለን ምድራዊ ምጽዋት አለ የቦታው ግቢ ቤተክርስቲያን ቅጥር ግቢ በር ላይ ጀምራችሁ ታገኛላችሁ። ማንም ስጡ ብሏችሁ አይደለም የምትሰጡት እኮ አስራት በኩራት ሊሆን ይችላል። እንደገና ደግሞ ቤተክርስቲያን ስትሄዱ የሆነ ነገር አስገድዷችሁ የእግዚአብሔር ፍቅር አስገድዷችሁ 10 ብርም 5 ብርም ልታስቀምጡ ትችላላችሁ። ልክ እንደዛ ልታስቀምጡ ትችላላችሁ። ከዛ ውጭ ግን ይሄን ያህል ክፈሉ ተብሎ ዋጋ ተተምኖለት በጭራሽ ነው የምላችሁ። ቅዱስ ሚካኤል ምስክሬ ነው።
ያላችሁ ልትሰጡ ትችላላችሁ። የሌላችሁ ደግሞ ምንም የሌላችሁ ገንዘብ የለኝም ብላችሁ የተቸገራችሁ ነገር ግን ኃጢአት በደል ያለባችሁ ኃጢአት ሰርቻለሁ፣ በደል ሰርቻለሁ፣ ይሄንን ለማድረግ ደግሞ ገንዘብ ያስፈልገኛል ብላችሁ ለተጨነቃችሁ ኑ እኔ አናግሩኝ። አድራሻ ተቀምጦላችኋል። ምን ቀን እንደሚሰጥ የት እንደሆነ ቦታው በግልጽ ይነግራችኋለሁ ማለት ነው። ነገር ግን subscribe እያደረጋችሁ ሀሳብ አስተያየታችሁን በ comment እየሰጣችሁ መገልገል ትችላላችሁ ማለት ነው። ቪዲዮውን አስቀምጬላችኋለሁ። ቪዲዮ ስላለ ቪዲዮውን እስከ መጨረሻው እንዴት አባቶች ተሰባስበው እዛው አይናችሁ እያየ ማለት ነው፣ እዛው አውደ ምሕረት ላይ ህዝብ በተሰበሰበበት አውደ ምሕረት ላይ ስርዓቱ ይፈጸማል ማለት ነው። የቤተ ክርስቲያን ስርዓት ይፈጸማል ማለት ነው። ቤተ ክርስቲያን ልጆቿን አሰማርታ መንጋውን ምእመኑን ታገለግላለች ማለት ነው። ክብር ለመድኃኔዓለም፣ ክብር ለድንግል ልጅ። ቪዲዮውን ላልደረሰው አድርሱት። ወደ አምደው ቅዱስ ሚካኤል ገዳም መሄድ የምትፈልጉ ሁል ጊዜ የማስተላልፈው መልእክት ነው ማለት ነው። ሁል ጊዜ የምናገረው ማስተላልፈው ነው። በመተት የታሰራችሁ መተት ለሚላክባችሁ በየጊዜው ለሚታደስባችሁ ሰዎች እዛ ቦታ ላይ ሄዳችሁ ጸሎት አስደርጉ። መሄድ የማትችሉ ደግሞ ስመ ክርስትናችሁንና ጸሎት ማስደረጊያ መባችሁን በመላክ ጸሎት ማስደረግ ትችላላችሁ። ይቺ እህታችን አምደው ቅዱስ ሚካኤል መባዋን ልካ ስመ ክርስትናዋን ልካ ጸሎት አስደረገች። ያ ያስጨንቃት የነበረው ገንዘቧን መና ያደረገው ዘመኗን መና ያደረገው መንፈስ ርኩስ መንፈስ ወይም ሲበላባት የነበረው እንዲበላባት እንዲጠፋባት ሲያደርግ የነበረው መንፈስ ተወግዶ ተስተካክሎላታል ማለት ነው። በዝርዝር አቀርብላችኋለሁኝ። ወደ አምደው ቅዱስ ሚካኤል ገዳም መሄድ የምትፈልጉ ሰዎች ካላችሁ መስከረም 11 ሂደን መስከረም 13 መመለሻ ነው። መነሻ በ11 መመለሻ በ13 ነው። በተቀመጠላችሁ አድራሻ መደወል፣ ቴሌግራም ላይ ዋትሳፕ ላይ ማናገር ትችላላችሁ ማለት ነው። ቀጥታ መደወል ትችላላችሁ። ምዝገባው ሳያልቅባችሁ መሄድ የምትፈልጉ ቤተሰቦቻችሁንም መላክ የምትፈልጉ በውጭ ሀገር ያላችሁ በሀገር ውስጥም ሆናችሁ ሰው መወከልም ትችላላችሁ ማለት ነው። ስመ ክርስትናችሁን ልካችሁ የቤተሰባችሁን ስመ ክርስትና መላክ ትችላላችሁ ማለት ነው። እናንተ ባትሄዱም ቤተሰባችሁን መወከል ትችላላችሁ። ቤተሰብ የሚሄድላችሁ ሰው ከሌለ፣ ማንም ሰው የሚሄድላችሁ ከሌለ ደግሞ ጸሎት ማስደረጊያችሁንና እንደነገርኳችሁ ስመ ክርስትናችሁን የቤተሰባችሁንም የራሳችሁንም መባችሁንም መላክ ትችላላችሁ ማለት ነው። ከዚህ በፊት እንደሚደረገው ይደረግላችኋል ማለት ነው። ሌላው አዳራሹ እንግዲህ ሰው ያስፈልገዋል ማለት ነው። ሊሾ ያስፈልገዋል። ሊሾ አልተደረገም፣ አሸዋ ግርፍ አልተገረፈም፣ ውሃ ልክ አልተሰራም፣ በር መስኮቶች አልተገጠሙለትም ማለት ነው። እንግዲህ እዚህ በረከትም ላይ መሳተፍ የምትፈልጉ ሰዎች አናግሩኝ። አምደው ቅዱስ ሚካኤል የልቤን የውስጤን ችግሬን አንተ ታውቃለህ ፈጽምልኝ እያላችሁ ሰይጣን፣ ዳቢሎስ፣ እርኩስ መንፈስ፣ መተተኛ፣ አስማተኛ፣ ሰላቢ የሚሰልበውን ገንዘባችሁን ወደ ቅዱስ ሚካኤል ስጡት። እሱ ይባርክላችኋል፣ ሰላቢን ያጠፋላችኋል፣ ያስወግድላችኋል። በሱስ ለተያዛችሁ፣ በተለያየ ህመም ለተያዛችሁ፣ ለተጨነቃችሁ፣ ላዘናችሁ፣ መከራ፣ ስቃይ፣ ሸክም ለበዛባችሁ በሀገር ውስጥም ሆናችሁ ከሀገር ውጭም ኢትዮጵያውያንም ሆናችሁ ኤርትራውያን ይህንን መልእክት የምትሰሙ በሙሉ ወደ አምደው ቅዱስ ሚካኤል መሄድ ባትችሉ ስማችሁንና ጸሎት ማስደረጊያ መባችሁን መላክ ትችላላችሁ ማለት ነው። ይቺ እህታችን ምንድን ነው የተደረገላት? ምንድን ነው የሆነባትስ? የተደረገላትስ ምንድን ነው? ስለቷ ምን ነበር? እስኪ እንስማው ለምትሉ ሰዎች ደግሞ ይቺ እህታችን በባዕድ ሀገር ትኖር ነበረ። እየሰራች አገሯ ላይ ቤት ለመስራት አሰበች። ከዛ ወንድሟን ወከለች። ያ ወንድሟ ደግሞ ምንድነው ያደረገው? ቤቱ ከተጀመረ 7 ዓመት ሙሉ አስቆጠረ አለች። ነገር ግን ግድግዳው ቆሟል፣ የሆነ ጭቃ ነገር ተለጥፎበታል። 7 ዓመት ሙሉ እኔ ብር ልካለሁ፣ ቤቱ አይሰራም። ከዛ ምንድነው የሆነው ነገር? እኔ ብር እየላኩኝ ነው፣ ቤቱ የማይሰራበት፣ ቤቱ ፍጻሜ የማያገኘው ለምንድን ነው ምንድን ነው ከኔ ጥፋት አለው ወይ? ገንዘብ አላኩኝም ወይ? እናንተ ጋር ከበቂ በላይ የሰራሁትን በሙሉ እየላኩ አይደለም ወይ ብዬ ሳቀርብ በቂ የሆነ መልስ አላገኘሁ ነበር አለች። 7 ዓመት ሙሉ እንግዲህ አስቡት። እንደዚህ አይነት ነገር የገጠማችሁ ብዙ እህት ወንድሞቼ እንዳላችሁ ሙሉ በሙሉ በእምነት እናገራለሁ ማለት ነው። ምክንያቱም ከማየው ከምሰማው አንጻር ነው ይህንን ልናገር የደፈርኩትኝ ማለት ነው። ስለዚህ እቺ እህታችን ምን አደረገች? አንድ እህቴ ደግሞ አለች አለች። እሷ ትምህርት የላትም፣ እውቀት የላትም አለች። እንደው አለ አይደለ የዋህነት የሚያጠቃት፣ ይሉንታ የሚያጠቃት እህቴ ነች አለች። እና እስኪ እንግዲህ ቢሆንም ባይሆንም ደግሞ ቅዱስ ሚካኤል አንተ ታውቃለህ፣ እሷ ላይ ሆነ ትሰራለህ፣ እሷ ምንም አታውቅም። እንኳን አይደለም ቤት ለማሰራት ኃላፊነት ለመውሰድ አይደለም ለራሷ ራሱ በቃ የእግዚአብሔር ሰው ነችና በጣም በቀላል ነገር የምትታለል ነች። ነገር ግን ቅዱስ ሚካኤል አልኩኝ አለች። አምደው ቅዱስ ሚካኤል አልኩትኝ አለች። አምደው ቅዱስ ሚካኤል አንተ እሷ ላይ አድረህ ቤቴን ስራልኝ፣ ቤቴን ስራልኝ ብዬ ነገርኩትኝ። ብርም ላኩላት። በላኩላት በሶስተኛው ቀን አጥር ታጠረልኝ አለች። ከዛ ኩሽናም ተሰራ አለች። ከዛ መሐንዲስ አስመጥታ ያ መሐንዲስ መጥቶ ቤቱን ሲያየው በጣም የተጣመመ የተወላገደ ምንም በቃ ፊትና ኋላው ፊትና ጀርባው የማያስታውቅ የተወላገደ ቤት ሆኖ ተገኘ። ከዛ ያ መሐንዲስ ሲያየው እኔ ይሄንን ቤት ብዬ ባለበት አልቀጥልም፣ ስለዚህ ይሄ ቤት መፍረስ አለበት፣ ከእንደገና ፈርሶ መሰራት አለበት እንጂ እዚህ ላይ አልነካካም የሚል ሐሳብ አቀረበ፣ አመጣ። እኛም ተስማማን። ቤቱ ከእንደገና ፈረሰ። በሚገርም ሁኔታ በአጭር ጊዜ በአጭር ቀናት ያ ቤት form ይዞ ተስተካክሎ አሁን ቤቱ ቤት ሆኗል አለች። ቤቱ ቤት ሆኗል፣ ቤት መስሏል፣ በጣም በሚገርም ሁኔታ። ስለዚህ ቅዱስ ሚካኤል ስለቴን፣ ጸሎቴን፣ እንባዬን አብሷል፣ ስለቴን ሰምቷል። እኔን የሰማ እናንተን የሚሰማ ስለቴ ነበረ። ይሄንን እመሰክርልሃለሁኝ፣ ስለቴ ሲደርስ በሱ በኩል እመሰክራለሁ የሚል ቃል ነበረ የገባሁትኝ። ይሄው ምስክርነቴን ይዤ ቀርቤያለሁ። አንተ ደግሞ በአንተ አንደበት መስክርልኝ፣ ንገርልኝ፣ አቅርብልኝ አደራህን በቅዱስ ሚካኤል ስም አለችኝ። እኔም ይሄው ለእናንተ አቀረብኩኝ። ሌላው ወንድሜ ጋር ብዙ ገንዘብ አለ። ስለዚህ አሁን አንተ ቤቱንም አልሰራህልኝም፣ ወጪም ላልተገባ ወጪ ዳረከኝ። አሁን አንተ ጋር ያለውን አለ የምትለውን ገንዘብ መልስልኝ ስለው የምን ገንዘብ ነው አለኝ። እየሰማችሁ ነው የተዋህዶ ልጆች? የምን ገንዘብ ነው? እኔ ገንዘብሽን ያንቺን ገንዘብ የማውቀው ታሪክ የለም። በቃ ገንዘብ እኔ ጋር ገንዘብ የሚባል ነገር የለሽም አለኝ። ይሄን ሲለኝ ደነገጥኩኝ አለች። እንዴት? አይ የለሽም ገንዘብ እንዳትጠይቂ፣ ስለ ገንዘብ እንዳታነሺ፣ እንዳታስቢው አለኝ። እና ስልኬ ላይ የስልኬ screen ላይ የቅዱስ ሚካኤል ስዕል አድህኖ ነው ያለው አለች። ስልኬ ገና ስንከፍት አለ አይደለ የሚታይ እና የስልኬ screen ላይ ያለውን ቅዱስ ሚካኤሉን ስዕሉን አለ ቅዱስ ሚካኤል ገንዘቤን አታስመልስልኝም? እኔ በሰው ሀገር በስደት ላቤን ጠብ አድርጌ ዘመኔን ጊዜን ጨርሼ የሰራሁትን ገንዘብ እንዴት ይቀራል ብዬ አለቀስኩኝ፣ አነባሁኝ፣ ነገርኩትኝ። ሳምንት አልሞላውም ያውልሽ ገንዘብሽ ብሎ መለሰልኝ። በጣም የሚገርም ነው። እኔ አምደው ቅዱስ ሚካኤል አረ እኔ በጣም ይገርመኛል። እኔ ቃላትም ራሱ ያንሰኛል፣ ቃላት ራሱ ያጥረኛል። እንዴት አድርጌ እንደምገልጸው ማለት ነው። እማምላክን እኔ በጣም እኮ የሚገርም እኮ ነው። ኧረ የስንቱ ሰው እንባ ታበሰ መሰላችሁ? የስንት ሰው ጥያቄ ተመለሰ? የስንት ሰው ታሪክ ተቀየረ? በጣም የሚገርም እኮ ነው። እማምላክ ምስክሬ። እኔ አምደው ቅዱስ ሚካኤል እኔ እንጃ በስመ አብ እኔ ይለያል ነው የምላችሁ እኮ። የትም ሂዱ፣ የትም ሂዳችሁ እኮ ቅዱስ ሚካኤል ብላችሁ ጠይቁት። በቃ አምደው ቅዱስ ሚካኤል ብላችሁ ስትጠሩት ወዳው ነው የሚደርስላችሁ። ማምላክን ምን አለፋችሁ ሐሳባችሁን ሁሉ ያስጨነቃችሁን ሁሉ በእናንተ ላይ የተገዳደረባችሁን በመከራ በስቃይ ያላችሁን በጣም አሁን እያንዳንዳችን ብንጠይቅ በጣም ብዙ መከራ አለብን እኮ። በሐሰት ተመስክሮበት በሐሰት የተከሰሰ አለ። በሰላቢ የተያዘ ገንዘቡ እየተወሰደበት ያለ አለ። በመተት የታሰረ አለ። የተተበተበ አለ። ተጨብጦ ታስሮ ቤት ውስጥ እንዲቀር የተደረገ አለ። ተመልከቱ፣ ቤት ውስጥ እንዲቀር ማለት ነው። ሌላው እየሰራ እየደከመ ገንዘቡ እሱ ጋር የማይገኝ አለ። ኪሱ ላይ የማይገኝ እየሰራ ድሃ የሆነ አለ። ማግኘት እየቻለ እንግዲህ ስራ እየሰራ ነው፣ ግን ደግሞ ድህነት ከቤቱ፣ ድህነት ከኪሱ፣ ድህነት ከሱ አእምሮ አልወጣም፣ ያልወጣለት ሰው አለ። ሌላው ያፈራው ያካበተው የሰበሰበው ገንዘቡ ተበትኖበት ዛሬ ለልጆች ትምህርት ቤት የሚያስተምርበት የሚከፍልበት፣ ዩኒፎርም ደብተር የሚገዛበት፣ እስክሪብቶ ለልጆቹ የሚገዛበት፣ ዳቦ ይዞ የሚገባበት የሌለው ሰው በጣም ብዙ አለ። ከዛ ከነበረበት ከፍታ ወርዶ ዛሬ የአእምሮ ጭንቀት የያዛቸው ብዙ እህት ወንድሞቻችን፣ እናት አባቶቻችን አሉ። ባካችሁን ኑ ተፈቱ ነው። ይህንን ቪዲዮ share አድርጉ። ይፈታ፣ ሰው ይፈታ። እንዴ እዛ ቦታ ላይ እኮ ለምሳሌ አሁን 60 ሰው ሄዶ ከ60ው እንደው ሌላውን ተውት፣ እንደው እግዚአብሔር 40 ሰው መልስ አግኝቶ በዛ መልስ አግኝቶ ቢመጣ ቀላል ነው እንዴ? አይደለም። ስለዚህ ሲሆን ቅዱስ ሚካኤል ደጅ ላይ የደረሰ ስሙን ስመ ክርስትናውን የእሱንና የቤተሰቡን ስመ ክርስትና የላከ መባውን የላከ ማንም ያፈረ የለም። እኛ ሳናውቀው በስውር የገባብንን በግልጽ የሚያስወጣ በስውር የሚያስወጣ በአንድም በሌላም ማለት ነው። ያለአንዳንዱ በግልጽ ያሳየዋል፣ በአንዳንዱ በስውር ይሸኝለታል። ተመልከቱ፣ በስውር ይፈተዋል። ስለዚህ የተዋህዶ ልጆች መድኃኒታችንን በጊዜ ማዋጥ አለብን። የታመመን በጣም ብዙዎች ነን። መድኃኒታችን ደግሞ የቅዱስ ሚካኤል ቃል ኪዳን ነው። ያንን መስማት ማለት ነው። ያንን ውሰዱት፣ ውሰዱት፣ ይጠቅማችኋል። አሁን እኔ የምናገረውን ማለት ነው። ውሰዱት። ሌላ ክፈሉበት እኮ አይደለም የተባለው። ኧረ በነፃ ዳኑ ነው የተባላችሁት። በነፃ ዳኑ፣ ከጭንቀታችሁ ከሸክማችሁ ተማጸኑት፣ ለምኑት። በቃ ሌላ ምንም እኮ አይደለም እኮ። ሐኪም ቤት ብትሄዱ ስንት ገንዘብ ትጨርሳላችሁ አይደል እንዴ? ሰይጣን የወሰደውን ለማስመለስ እኮ እንደገና ደግሞ እኔ በጣም ይገርመኛል። አንዳንዴ መንፈሳዊ ሕይወት ሲጎድለን፣ ማስተዋል ሲጎድለን፣ ሲያመን ሐኪም ቤት፣ ሰው ሲያመው ባህል ሐኪም ቤት እያለ በየቦታው ሲባክን ታዩታላችሁ። አሁን ደግሞ በየሚዲያው በየቲክቶኩ በየቻናሉ የምትመለከቱት ለገንዘብ ገንዘብ ለሆቴል ይላችኋል፣ ለእውቀት ይላችኋል፣ ለግርማ ሞገስ ይላችኋል፣ ለትምህርት ይላችኋል፣ ማይለው ለትዳር ይላችኋል፣ መስተፋቅር ይላችኋል። ይሄንንም ያድነኛል፣ ይሄንንም በቃ የሚከተል ሰው አለ፣ ይሄንንም አምኖ የሚከተል ሰው አለ። ተመልከቱ። እኔ ምን አይነት ነገር እንደሆነ እንጃ። ትውልዱ እየተበላሸ ነው ያለው። አሁን መስማትና ማስተዋል ነው ያቃተን የተዋህዶ ልጆች እና ይህንን መልእክት የሰማችሁ፣ ይህንን ቃል የሰማችሁ፣ ይህንን ትምህርት የሰማችሁ፣ ይህንን ምስክርነት የሰማችሁ ብዙ ሰዎች ከስራታቸው እየዳኑ እየተፈወሱ ስለሆነ ኑ ዳኑ፣ ተፈወሱ ነው መልእክቴ። እንግዲህ አምደው ቅዱስ ሚካኤል ይፍቀድላችሁ። ለመሰላችሁ ሰው የሚሄደው ሰው የሚያደርገው ስላለው አይደለም፣ ስለተመረጠ ነው። ብዙ ሰው ሞልቶት ተርፎት የብሩን ቁጥር መጠን የማያውቅ ሰው አለ። ነገር ግን አንደኛ ገንዘብ ስላለው አይደለም ሰው የሚሰጠው፣ የመስጠት ጸጋ የመስጠት ፍቅር ከሌለው ሰይጣን እንዳይሰጥ ያደርገዋል።
ሰይጣን የዘጋውን ደግሞ በጸሎት ካልተከፈተ በስተቀር አስቸጋሪ ነው፣ አስቸጋሪ ነው። ልባቸውን የዘጉ፣ አእምሯቸውን የዘጉ፣ ለመክፈት እንኳን የማይጣጣሩ በጣም ብዙ ሰዎች አሉ። ስለዚህ አእምሯችንን ልቦናችንን መንፈስ ቅዱስ እንዲመረምርልን፣ የጨለመውን አስተሳሰባችንን፣ የተወላገደውን የተጣመመውን ሕይወታችንን አምደው ቅዱስ ሚካኤል እንዲያቃናልን የእሱ ቅዱስ ፈቃዱ ይሁንልን። ሰላም እግዚአብሔር ይብዛላችሁ። በያላችሁበት የእግዚአብሔር ሰላም፣ የእግዚአብሔር ጸጋ፣ የእግዚአብሔር ሞገስ ብዝት ትረፍርፍ ይበልላችሁ። የወላዲተ አምላክ የድንግል ማርያም የመብዙኃን የመብርሃን የድንግል ማርያም የኪዳነ ምሕረት ቃል ኪዳን ያምደው ቅዱስ ሚካኤል ጥበቃና ረድኤት ከሁላችን ጋር ይሁንልን። የታመሙትን ይፈውስልን፣ የተሰደዱትን ይጠብቅልን፣ ይመልስልን። ፍጹም በሆነው በክርስቶስ ፍቅር እወዳችኋለሁ። ሰላም ሁኑልኝ።